ከሴት በታች ንጉሥ ነው። ከንጉሥ በታች ብዙ ሴትን የሚያሸንፋት ገንዘብ እና ሴት ኃያል ናት። እንደ ቀሲስ ፎላ ያሉ ለገንዘብ የተሸነፉ ቄሶች በእውነት ሴቶችን ያስተማሯቸው ያጠመቋቸውን ሂደው ኑ በጣዖት እመኑ ሲላቸው አንተ ትናንት የክርስቶስን ወንጌል ከሰበክን በኋላ ዛሬ ጣዖት ትሰብካለህን? እያቸው ባልና ሚስት ከእግዚአብሔር መልአክ ጋር ፊት ለፊት ይነጋገራሉ። የዛሬው ዕለት የካቲት 12 የዚህ መታሰቢያ ይህን ያደረገ የመልአኩ የቅዱስ ሚካኤል ወርሃዊ መታሰቢያ። ለዚያ ነው አሁን ሳምሶን ከተወለደ በኋላ ፍልስጤሞች ሳምሶን 20 ዓመት ነው የገዛቸው እስራኤልን ነፃ አውጥቶ፣ ግን እንዴት አድርገው እንደሚያሸንፉ ይጨነቁ ነበር። ደሊላን እያንዳንዳችን 30 ሆነው መጡና እያንዳንዳችን 1100 1100 ብር እንሰጥሻለን፣ እሱን የምናሸንፍበትን ምስጢር ብቻ ግለጭልን አሉ። ደሊላ ያታለለችው በገንዘብ ነው። በገንዘብ ተሸንፋል። ሴትን የሚያሸንፋት ገንዘብ እና ሴት ኃያል ናት። ልቡናዋንም ለእግዚአብሔር ስትሰጥ እንደዚህ ናት። በእውነቱ ሴቶች መጀመሪያም ትንሣኤውን የገለጸላቸው ለሱ ነው። ተናገሩም ያላቸው ለሱ ነው። የተለየ እንደ ሳምራዊቷን ተአምራት አድርጎላቸው ሳምራዊቷ ሴት አሁን ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አስማንዲዮስ ከተባለ ጋኔን ከፈወሳት በኋላ፣ መግደላዊት ማርያም ሰባት አጋንንት ካወጣላት በኋላ በፍቅሩ ታስረው ብዙ ድንቅ ተአምራት ሰርተዋል። ሴቶች ኃያላን ናቸው። እንደ ቀሲስ ፎላ ያሉ ለገንዘብ የተሸነፉ ቄሶች በእውነት ሴቶችን ያስተማሯቸው ያጠመቋቸውን ሂደው ኑ በጣዖት እመኑ ሲላቸው አንተ ትናንት የክርስቶስን ወንጌል ከሰበክን በኋላ ዛሬ ጣዖት ትሰብካለህን? እግዚአብሔር ይገስጽ ነው ያሉት። እሺ ሴቶች ኃያላን ሲያምኑም ብርቱዎች ኃያላን፣ ሲያስቱም ኃያላን ናቸው። ሲያስቱም ኃያላን ናቸው። ሴቶች ከሚያስቱት ሳይሆን ከሚያድኑት ብስራት ከሚናገሩት ወገኖች ለመሆን ያብቃችሁ። ወንዶችም እንደዛ። እና የማኑሄ እናት መልአኩ ሁለተኛ እናገራት፣ ደስ ይበልሽ። ሁለተኛ እንዲገለጽ የጸለየው ማኑሄ ነው። የተገለጸው ግን ለሚስቱ ነው። በኋላ ሚስቱ ምን እንዳደረገች ታውቃላችሁ? በጣም ይገርማል። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱ ተከተለ። ወደ ሰውየውም ወጥቶ ከዚች ሴት ጋር የተነጋገርክ አንተ ነህን አለው። እርሱም እኔ ነኝ አለ። ማኑሄም ቃልህ በደረሰ ጊዜ የልጁ ስርዓት ምንድን ነው? የምናደርግልስ ምንድን ነው አለው። የእግዚአብሔር መልአክ ማኑሄም ሴቲቱ ከነገርኋት ሁሉ ትጠንቀቅ፣ ከወይንም ከሚጠጣው ሁሉ አትብላ፣ የወይን ጠጅንም የሚያሰክርም ነገር አትጠጣ፣ ርኩስም ነገር ሁሉ አትብላ፣ ያዘዝኋትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለ። አቤት ሊጋብዘው እስኪ አርድንና ብላ። ይህ እንዴት ደስ ይላል! ሰውና መላእክት እንዲህ ሲያወራ እንደነበረ ታውቃላችሁ። እያቸው ባልና ሚስት ከእግዚአብሔር መልአክ ጋር ፊት ለፊት ይነጋገራሉ። የዛሬው ዕለት የካቲት 12 የዚህ መታሰቢያ ይህን ያደረገ የመልአኩ የቅዱስ ሚካኤል ወርሃዊ መታሰቢያ ደገኛው ጻድቁ ባልና ደጊቱ ሚስት እግዚአብሔር ደግ ልጅ የሰጣቸው እስራኤል እግዚአብሔርን በደሉ። እግዚአብሔር ደጋግመው እግዚአብሔርን በድለውታል። አሳልፎ ለመከራ ይሰጣቸዋል። ዛሬ እኛ ኢትዮጵያውያን መከራችን ከበደላችን የተነሳ የመጣ ነው። ክርስቲያን ምንም ብናደርገው፣ ብዙ የፖለቲካ ትንታኔ ብንሰጥበት፣ ብዙ ብናወራበት፣ እግዚአብሔርን መበደላችን ግን የታመነ ነው። እንኳን በቤታችን፣ እንኳን በከተማው፣ እንኳን በመንደሩ፣ በመቅደስ ውስጥ የምንፈጽመው በደል እጅግ ብዙና ዘግናኝ ነው። እግዚአብሔር በቸርነቱ ይታረቃል። ሀፍረት የለም በእውነት። ሰዎች እግዚአብሔርን ደስ ሲያሰኙት ግን እርሻ ቦታቸው ድረስ የእግዚአብሔር መልአክ ይላክላቸዋል። እኛ መቅደሱ መተን የእግዚአብሔር ረድኤት እናጣለን። ለምን? በመቅደሱም ጭምር እንበድላለና። የእግዚአብሔርን ቤት ድረስ መተን እናምጻለን፣ እናማለን፣ እንሰድባለን፣ እናቃልላለን፣ እንሳለቃለን፣ ነገረ ዘርቅ እንናገራለን። ከንፈራቸውን የከረከሙት ግን እርሻ ቦታ መልአክ ይገለጽላቸዋል። ንግድ ቦታ እንደ ስምዖን ሰፋይ ዓሣን ቅርጫት ሊሸጥ ወጥቶ ገበያ ላይ ሚካኤልና ገብርኤል ተገለጹለት።
ሚካኤልኑ የዐቢ ወሚመ ገብርኤል፣ ማን ይበልጣል እያለ ባለ ቅርጫ ዋጋው ስንት ነው ሲሉ ማን ይበልጣል እያለ ገበያ መካከል መልአክ ያያል። እርሻው ቦታ ከእግዚአብሔር መልአክ ጋር ይነጋገራል። የእኛ የእግዚአብሔር ቤት መተን ሐሜት እናወራለን። የታደለው ገበያ ቦታ ከእግዚአብሔር ጋር፣ የታደለው እርሻው ቦታ ከመልአክ ጋር፣ ያልታደለው መቅደስ ውስጥ ከነገር ጋር ይኖራል። እግዚአብሔር ልቡናችንን ያቅናው። በድለነዋል፣ እግዚአብሔርን በድለነዋል። ስለዚህም ለክፉ ሰዎች አሳልፎ ይሰጠናል፣ ይገርፈናል። በጊንጥ ጅራፍ ገርፋቸዋለሁ እንዳለ ሮብዓም በእውነቱ በትዕቢተኛ ይገርፈናል። እግዚአብሔርን በማያውቅ ይገርፈናል፣ ይቀጣናል። ካለቀስን ግን ይመለሳል። 40 ዓመት ከቀጣቸው በኋላ እግዚአብሔር ደግ ሰው ሲያገኝ የዚያን ደግ ሰው ይባርክና የሚያድን፣ የሚታደግ፣ የሚጠብቅ፣ ለሕዝቡ ጭንቅ ያለው የሚያስብ ሰው ያስነሳል። እግዚአብሔር ደግ ደግ ሰዎችን ያስነሳል። በሁሉ በዓለሙም በቤተ መቅደሱም በሁሉም በእውነት የምንሰማው መከራ ነው፣ የምንሰማው ሐዘን ነው፣ የምንሰማው ስልቂያ ነው። አሉ አሁን ከካህናት የሚያደርጉትን የማያውቁ፣ የሚያደርጉትን የማያውቁ። አሁን ሰሞኑን በማህበራዊ ሚዲያው ብዙ ነው የምንሰደበው በችስ ቤተ ክርስቲያን። እንዴ ይሄ አዲስና እንግዳ አይደለም። ክርስቲያኖች እግዚአብሔር ለሁላችን ማስተዋሉን ያድለን። ምንም ያህል ሰው ቢበድል በእግዚአብሔር ካህን ላይ እንዳትሳለቁ ተጠንቀቁ። እሱን እንደ ስራው እግዚአብሔር ይከፍለዋል። እንደ ስራው እግዚአብሔር ይከፍለዋል። አለ የእግዚአብሔርን የማያውቅ ስንት አገልጋይ አለ ይላል እኮ መጽሐፈ ሳሙኤል ቀዳማዊ። የሊቀ ካህናቱ የኤሊ ልጆች አፍኒን ፊናስ እግዚአብሔርን አያውቁም ነበር ይላል። እንዲህ መቅደስ እየገቡ እያጠኑ መስዋዕት እያሳረጉ እግዚአብሔርን የማያውቅ ስንት አገልጋይ አለ፣ ስንት አገልጋይ አለ። ያ መቅሰፍት ያመጣል፣ መዓት ያመጣል። ሁልጊዜም መዓት ከዚያ ነው የሚነሳው። እግዚአብሔር ሁላችን ይቅር ይበለን እና እባክህ አርድን ጠቦት አዘጋጅቼ እስካመጣል እባክህ ትንሽ ታገሰኝ ያለው መልአኩ ሚካኤልን ጠቦት አርዶ ሊያበላው የኔ ደግ ሰው ማኑሄ የታደለ ሰው መልአክ ሊጋብዝ እንደዚህ ይላል። ታዲያ እግዚአብሔር መልአክ ምን አለው? የእግዚአብሔር መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። አያችሁ፣ ምን እንድናደርግ ነው ያለው? እንድናከብርህ። ሰዎች አሁን መልአኩን ለምን ታከብራለህ? ይኸው መጽሐፍ ቅዱስ እንድናከብረው እኮ ይናገራል። መልአኩ አታክብረኝ አላለው። ስምህ ማን ነው ሲለው ግን የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ስሜ ምንድን ነው አለው? ድንቅ ነው። ሚካኤል ማለት መኑ ከመ አምላክ፣ እንደ አምላክ ያለ ማን ነው ማለት ነው። ስሙ ድንቅ ነው። የእግዚአብሔርን ስም ነው የተሸከመው። ለዚህ ነው የምንዘምረው። የእግዚአብሔር ተላኪ ሰዎችንም ቅዱስ ጳውሎስ በዕብራውያን መልእክቱ እንዳለው ብዙዎችም ወደ ድነት ይጠሩ ዘንድ ሰዎች ሁሉ ይድኑ ዘንድ ሊራዱ የሚመጡ ናቸው። እስራኤልን እኮ ከጭንቃቸው እንዲወጡ ነው። ምልጃውን አቅርቦ ማኑሄን ሚስቱን አስባርኮ ደግ ልጅ መስፍን እግዚአብሔር እንዲሰጣቸው ያደረገው። ዛሬም ቅዱስ ሚካኤል ምልጃው ለሁላችን ይደረግልን። እዩ ክርስቲያኖች እና ስሜ ድንቅ ነው ለምን ትጠይቃለህ? ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄንና ሚስቱም ይመለከቱ ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄም እና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜ ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ማኑሄም ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ሚስቱ እግዚአብሔር ሊገለን ቢወድ ኑሮ የሚቃጠለው መስዋዕትና የእህሉን ቁርባን በእጃችን ባልተቀበለን፣ ይህንም ነገር ሁሉ ባላሳየን፣ እንዲህ ያለ ነገርም በዚህ ጊዜ ባላስታወቀን ነበር አለችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር የሚባርካቸው ልጆች ለኢትዮጵያውያንንም ያደለልን። ተወደዳቸው እግዚአብሔር ስጦቶች ሰፊ ታሪክ ያለው ነው፣ ግን ረጅም ጊዜ ነው የቆየ ነው። ከዚህ በላይ አልቀጥልም። ሳምሶን ከዚህ በኋላ 20 ዓመት እስራኤልን መግቧል፣ ጠብቋል። በፍልስጤማውያን መካከል ተአምራት አድርጓል። እግዚአብሔርም በሱ ተአምር አድርጓል። በነገራችን ላይ ሳምሶን የመጀመሪያው ባሕታዊ ነው በመጽሐፍ ቅዱስ ገለጻ። የመጀመሪያው ናዝራዊ ሶምሶን ነው። ከዚያ በፊት ከእስራኤል ከግብፅ ወጡ። ከዛ መሳፍንት ነበሩ። ከመሳፍንት መካከል ጸጉሩ የማይላጭ እንዲህ አለ። በዚህ ምክንያት ብዙ ኃይል ተደርጎለታል። ሳምሶን መጀመሪያ ያደረገው ኃይል እግዚአብሔር ኃይሉን ገልጦበት አንዲት ከዚህ ከፍልስጤማውያን ከጠላት እቺ እግዚአብሔር የማያውቅ ሳምሶን ለምንድን ነው ከፍልስጤማውያን ያገባው? በነገራችን ላይ ምሳሌነቱ የክርስቶስ ምሳሌ ነው። ለምን ይሄ ምሳሌ ያደረገው ብትሉ ክርስቶስ ከቤተ እስራኤል ከሕዝብ ይልቅ ከአሕዛብ መጥቶ ቤተ ክርስቲያንን አካሉ ሊያደርጋት መውደዱ ምሳሌነቱ ለዚያ ስለሆነ አጠቃላይ ምሳሌነቱ ይሄ ነው። በእስራኤል የተከለከሉትን ሁሉ ነክቷል። ለምሳሌ እስራኤል አስከሬን አይነኩም። ሳምሶን ግን የአንበሳ አስከሬን መጀመሪያ አንበሳውን የገደለው አንበሳ ከዱር ወጥቶ ሊበላው ሲመጣ እንደ ፍየል ጠቦት ያለምንም መሳሪያ በእጁ ቆራረጠው ይላል። ያን ኃይል የሰጠው ማን ነው? እግዚአብሔር። አያችሁ፣ መጀመሪያም እንደተወለደ እግዚአብሔር ባረከው ነው። የተወለዱትን እግዚአብሔር ይባርክልን። እግዚአብሔር ከባረከው አንበሳ ቢሆንም እንደ ወረቀት ብጭጭ ያደርጋል። ሳምሶን እንደዛ ነው ያደረገው። በኋላ ደግሞ እግዚአብሔር ሌላ ታምር አደረገ። በሌላ ቀን በዚያ መንገድ ሲመጣ የአንበሳ አስከሬን ላይ ንብ ወሮት ማር አገኘ ይላል። እና አስከሬን መንካት ያረክሳል በእስራኤል ዘንድ። ማሩን አንስቶ በላ፣ ለወላጆቹም ሰጠ። ከየት እንዳመጣ አልነገረም፣ በሉ ይላል። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። በኋላ ለፍልስጤም እንቆቅልሽ ሰጠ። ታሪኩ ረጅም ነው፣ መናገር አልፈልግም ነበረ። ገርማቸዋል። ሳምሶን ብዙ ተአምራት ነው ያደረገው። ብዙ ተአምራት ነው ያደረገው። በተለይ ኃይሉ አስደናቂ ነበር። እስራኤልን ብዙ ሚስቱን ቀሙት፣ በአባቷ ቀማው። በዚያ ምክንያት እስራኤልን መበቀል ጀመረ። የመጀመሪያ በቀሉ 300 ቀበሮ ይዞ ሁለት ሁለት እያደረገ ጅራታቸውን አቆራይቶ በጅራታቸው መሃል ችቦ ለኩሶ ወደ ፍልስጤም እርሻ ላካቸው። የፍልስጤም እርሻ በቅሎ አነደደው። ፍልስጤም ጮሁ። ወደ ይሁዳ ሄዶ ተሸሸገ። የፍልስጤም ሰራዊት ሄዶ ይሁዳን ሲከብ በዚያ በፍልስጤም ተገዢዎች ስለነበሩ ይሁዳ ተጨነቁ። መከራ መጣብን። ሄደው ዋሻ ውስጥ ከበቡትና እንዴት እንዲህ ታደርጋለህ? በእነሱ እየተገዛን ነው። አንዳንድ ጊዜ መከራም በዝቶብን ለመከራ አምጪው የምናግዝበት ጊዜ አለ። እስራኤል የባሰ መከራ ልታመጣብን ነው እና አሁን እኛ ምን ልታደርጉኝ ነው? አሳልፈን ልንሰጥህ ነው ለሱ። በአንተ ምክንያት እኛ መከራ ነን። አሳልፋችሁ ትሰጠኛላችሁ? አዎ። እንዳትገሉኝ እናንተ እኛ አንገልም። ሰጡት። ፍልስጤሞች ደስ አላቸው። ደስ አላቸውና ጽኑ ጽኑ ገመድ አምጥተው ሳምሶንን ሶምሶንን ግጥም አድርገው አሰሩት። ሳምሶን ይላል ፈትል ታውቃላችሁ? ይሄ ማግ ፈትል እሳት ሲይዘው ምንድን ነው የሚሆነው? ቦግ ነው የሚለው አይደለም? ፍልስጤሞች እጅ ከሰጡት በኋላ ያን እነሱ አጥብቀው ያሰሩበትን ማሰሪያ እሳት ውስጥ እንደ ገደባ ፈት አመድ አደረገውና ፊቱ ላይ አዲስ የአህያ መንጋጋ አገኘ። በአህያ መንጋጋ 1000 ፍልስጤማውያን ገደለ ይላል። አስጨናቂዎቻቸው። ከዚያ በኋላ ኃይሉ ታወቀ። የፍልስጤም ኃይል ደከመ። እግዚአብሔር በሳምሶን በኩል ገነነ፣ ተከበረ፣ ታወቀ። 20 ዓመት እስራኤልን አስተዳደረ። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ሳምሶን ብዙ ታሪክ ነው ያለው። ቅድም ነግሬያቸዋለሁ። መጨረሻ ላይ የተታለለው ደሊላን ወደደ። እሷም ሴተኛ አዳሪ ናት። እሷም የቤተ ክርስቲያን ምሳሌ ናት። ከአሕዛብ የመጣችው ከርኩሰት የመጣችው ደሊላን፣ ያ ናዝራዊ ራሱን ተላጭቶ የማያውቅ ሰው ደሊላን አገባት። ይገርማል። ቤተ ክርስቶስም 2000 ዓመት ኦሪት ነቢያት የመገባትን እስራኤልን ትቶ አሕዛብን አደረባቸው፣ ገነነባቸው፣ ምስጢርን ገለጸላቸው። የዚያ ምሳሌ ነው ይላል ቅዱስ አምብሮዝ የተባለ የአራተኛው ክፍለ ዘመን የቤተ ክርስቲያን ሊቅ። ምስጢሩ ያ ነው። ክርስቶስን ነው የሚያመለክተው። እስራኤል ተመካችበት፣ በመቅደሷ፣ በትንቢቷ፣ በመጽሐፏ እየተመካች ክርስቶስን ገፋችው። ልክ አሁን አሳልፈው እንደሰጡት እስራኤል ሁለት ጊዜ ይሁዳ አሳልፈው ሰጥተዋል። ክርስቶስንም ይሁዳ አሳልፈው ሰጡት። በኋላ ግን ፍልስጤም በክርስቶስ ላይ በሶምሶን ላይ ኃይል እንዳልነበራቸው እስራኤልም ገዳዮቹ ሮማውያንም በክርስቶስ ላይ ኃይል አልነበራቸው፣ ኃይል አልነበራቸው። ኃይሉ የእግዚአብሔር ነው። በፈቃዱ ነው ራሱን ይህ ነው ምሳሌነት ክርስቲያን እና ታሪኩና ምስጢሩ ሰፊና ረቂቅ ቢሆንም ጊዜ የተነሳ በዚህ ላይ ዛሬ ይሄ እግዚአብሔር ሳምሶንን ረድቶ እስራኤልን ነፃ ያወጣበት፣ በሳምሶን ኃይል ተአምራት ያደረገበት፣ በኋላ ዘመን ቤተ አሕዛብን ከርኩሰት ከጣዖት አምልኮ የመጣችው በኋላ ሁሉ ይገርማቸዋል። ሲሞት መጨረሻ ላይ እንኳን ደሊላ አታላው ሶስት ጊዜ፣ እሷም አታሏታል። ሶስት ጊዜ ኃይልህ በምንድን ነው? ኃይሉ ያለበትን ግለጭልንና እያንዳንዳችን 1100 1100 30 ሰው ተመልከቱ እንግዲህ 30 ሰው 33,000። አሁን ብር የሚባለው እንደ አሁኑ ያለ የታተመ ወረቀት አይደለም፣ ብሩ ነው። ጠገራውን እኛ በእኛ ሀገር ብር የሚባለው ጠገራው ነው ራሱ። ያ ትልቅ ገንዘብ ነው። እና ሶስት ጊዜ አታለላት። አንድ ጊዜ በዚህ ነው ይላታል። አንድ ጊዜ በዚህ በጠፍር ቢያስሩኝ ኃይሌ ይደክማል አላት። በስንት ጠፍር ነው አሰረችው? ፍልስጤሞችን አምጥታ ልታይ። በኋላ ግን ብጥስጥስ አድርጎ መጥቶ ጨረሳቸው። እንዲህ ያደረገ ሶስት ጊዜ። አንድ ጊዜ ደግሞ ያን ቁንዳላውን በችካል ቢይዙኝ አላት። ሶስተኛ ይህንንም አደ በጣጠሰው። በኋላ ትዋሸኛለህ፣ ምንድን ነው ኃይልህ አለችው። ስዘበዝበውና ረፍት ስነሳው በቃ ፀጉሬን ተላጭቼ አላውቅም፣ እግዚአብሔር ኃይሉን ያሳደረው በፀጉሬ ነው። ጭኗ ላይ አስተኝታ ሴት ብልሃተኛ ናት፣ አሸናፊ ናት ብያችሁ የለም ፀጉሩን ላጨችው። ኃይሉ ተነሳው፣ ከዳው። መታ የፍልስጤሙን ጎበዞች ጠራች፣ ያዙት፣ ወሰዱት፣ ጨፈሩ፣ ደስ አላቸው። መጀመሪያ ምን እንዳደረጉት ታውቃላችሁ? ፍልስጤም ሁለት አይኑን ጎልጉለው አወጡት። ከዚያ በኋላ እስር ቤት ጣሉት። ምን አደረጉ? በዓል አደረጉና ጣዖት ቤታቸው ላይ ለዳጎን አምላካችን ዳጎን ረዳን፣ ዳጎን ጠላታችን ሳምሶንን አሳልፎ ሰጠን፣ ረዳን እያሉ ትልቅ ድግስ አድርገው በሉ እንሳለቅበት፣ ሳምሶንን አምጡት አሉትና ሁለት ወጋግራ መካከል አቆሙት። ትምህርቴን ጨርሻለሁ። እዚያ አቆመውት ሲሳለቁ ሲዘፍኑ ልክ አህዛብ በክርስቶስ ላይ አይሁድ በክርስቶስ ላይ እንደተሳለቁት እያደረጉ እያለ ሳምሶን ፀጉሩን ከተላጨ በኋላም እያደገ መጥቶለት ነበረ። ከዚያ በኋላ እግዚአብሔር ሆይ አንድ ጊዜ ብቻ ስማኛል፣ ዛሬ በእኔ ሞት ጠላቶቼ ይሙቱ። 3000 ሰው አንድ ላይ ተሰብስቦ አንድ ቤት ውስጥ ድግስ ይበላል። ምን አይነት ቤት ይሆን በዚያ ዘመን የነበረ 3000 ቤት ሰው የሚበላ? ልክ በኋላ ምን አደረገ ይላል፣ እግዚአብሔር ኃይሉን ሰጠው። ሰማው እግዚአብሔር። ሁለቱን ወጋግራ አንዱን ወጋግራ ባንድ እጁ አንዱን ወጋግራ ባንድ እጁ ይዞ ሲገፋው ቤቱ ወደቀና 3000 ሰዎች አንድ ላይ አለቁ። ዳጎንም አምላክ መሆኑ ተሻረ፣ ተካደ። እሱም አብሮ ሞተ። ይሄ የኃይል ተአምራት የተደረገበት እንግዲህ ኃይል የተሰጠው ሳምሶን ነው። ይህም ሁሉ ኃይል ተአምራት ከብስራቱ ጀምሮ ቅዱስ ሚካኤል ነው የረዳው። የካቲት 12 የዚህ መታሰቢያ ነው። የቅዱስ ሚካኤልም የሳምሶንም የደጋጎቹ የወላጆቹ በረከት በሁላችን ይደረብን። ተአምራት ያደረገው የአባ ገላስዮስ ረድኤት በረከት ይደረብን። ይቆየን። ወስብሐት ለእግዚአብሔር። በሳምሶን አድሮ እስራኤልን የረዳ ከመከራ የወጣ አምላክ ኢትዮጵያንም እንደ ማኑሄ ያለ ደግ ሰዎች እንደ ሳምሶን ያለ ልጆች ሰጥቶ በቸርነቱ ይጠብቀን፣ ከጭንቅ ከመከራ ያውጣን። ይቆየን። ወስብሐት ለእግዚአብሔር።